ዛሬ የብሩክን መሄድ አስመልክቶና ሀይሚም ያለችበትን ሁኔታ አስመልክቶ አንድ ነገር ለመናገር ነው የመጣሁት። ይሄን ነገር ስናገር ደግሞ የጨረቃ ቤተሰቦችን አንድ ነገር ላስቸግራችሁ ነው ማለት ነው። እሱ ምንድን ነው? ቪዲዮአችን ስለሚደርሳቸው ለነ ብሩክ like አድርጉ። Like ብታደርጉ የእውነቴን ነው የምላችሁ ቪዲዮአችን በትክክል ይደርሳል። ያዩታል እኮ፣ ሙሉ ባይሰሙትም እኮ ያዩታል። ምናልባት ሊጠቅምም ላይጠቅምም ይችላል። አንዳንዴ ብሩክ ሲደርሰው አመሰግናለሁ ብሎ በ sticker እኮ ይመልስልናል comment ላይ። የእውነቴን እግዚአብሔርን ነው የምላችሁ እና ስለዚህ አሁንም ቢሆን ብሩክ ለውሳኔ መቸኮል የለበትም። ፍቅር ማለት ታጋሽ ነው። አሁንም መታገስ አለበት ለሁለታቸው ፍቅር ሲባል ማለት ነው። በሁለታቸው እንዲህ አይነት ፍቅር እያለ አሁንም ድጋሚ ስህተት መስራትና የሚጸጽተንን ነገር ማድረግ የለብንም። አንተም በስደት ብቻ ሆነ ደስታ ነው። የእውነቴን እግዚአብሔርን ነው የምላችሁ እና like ለምንድን ነው የማታደርጉ? Like አድርጉ። መቼም ታውቃላችሁ የምንናገረው ነገር ለሀይሚና ለብሩክ የሚጠቅም እንጂ የሚጎዳ ነገር አይደለም። ስለዚህ እኔ ከእናንተ የማስቸግራችሁ ነገር ቢኖር ቢያንስ በውስጥ እንኳን የማግኘቱ እድል ባይኖረኝ ቪዲዮ ስንሰራ ቪዲዮ like አድርጉና ይድረሳቸው። ምን ችግር አለው? Like አድርጉ የጨረቃ ቤተሰቦች፣ የእውነቴን ነው የምላችሁ። ትናንት ሀይሚና ብሩክ በጣም አስለቅሰውኛል፣ በጣም ከምለው በላይ ማለት ነው። ስለዚህ ድምፄ ራሱ ልክ አይደለም። ትናንት ያላለቀሰ audience አለ ብዬ አላስብም ሁኔታው ማለት ነው። ምክንያቱም ሀይሚና ብሩክን ያስለቀሳቸውንም ነገር በዚሁም ለመናገር እፈልጋለሁ። ይሄን የመሰለ ፍቅርና ይሄን የመሰለ የሚያንገበግብ ውስጣቸውን ፍቅር እያለ ለምንድን ነው በዚህ ልክ የሚጨካከኑት? አሁንም መራራቅ ከመጣ እኮ ከባድ ነው። አሁን ወደ ቁም ነገሩ ስንገባ ትናንትና እንዳያችሁት ቪዲዮአቸው በጣም አስለቅሶኛል። እኔ እውነት ለመናገር በጣም ማለት ነው። ምክንያቱም ሁለታቸው መለየት ስለሌለባቸው ማለት ነው። እና በጣም በጣም ማለት ነው ከምለው በላይ። ስለዚህ ትናንት በመምጣታቸው እጅግ በጣም ደስ ብሎኛል። በፎቶ የሰራውን ቪዲዮ አይታችኋል እና አብረው ስለመጡ እጅግ በጣም ደስ ብሎናል። እሄዳለሁ ሲለን ነበረ ያስለቀሰን ማለት ነው። ምክንያቱም መለየት ስለሌለባቸው። ግን ደግሞ በጣም የሚገርመውና የሚያስቀነው ነገር ቢኖር እንዲህ አይነት ፍቅር እስካሁን የት አለ? እንዲህ አይነት ትክክለኛ ፍቅር፣ ብሩክን ሲያለቅስ ሀይሚ ስታለቅስ እንዲህ አይነት ትክክለኛ ፍቅር ማግኘት ማለት በጣም የእውነት ነው የምላችሁ በፈጣሪ ዘንድ መመረቅ ነው። እውነት ነው የምላችሁ አሁን ላይ አስመሳይነት ምናምን በበዛበት ጊዜ እነሱ ግን ውስጣቸው ያለ የሚያስለቅሳቸው እኮ አሁን የብሩክ መሄድ ገና ያኔ አንድ ሳምንት አለ ብለዋል። ሊቀርም ሊሄድም ይችላል። ነገር ግን የሚያስለቅሳቸው ይሄ ሁሉ ትናንት ሲያስለቅሳቸው የነበረ እኔ ደጋግሜ ቪዲዮአቸውን እያየሁት ነበር እና ትናንት ስሜታዊ ሆኜ ነበር በጣም ማለት ነው። ስለዚህ በቃ ያሳለፉት ጊዜ ምን ያህል ውስጣቸውን ፍቅር እንደጎዳቸው፣ ሀይሚ ምን ያህል እንደተጎዳች፣ ብሩክ ምን ያህል ውስጡን እንደጎደው፣ ስብርብር እንዳሉ የሁለታቸው ያላቸው እውነተኛ ፍቅር ስለሆነ ምን ያህል ውስጣቸውን እንደጎደው ነው ትናንትና እንደዛ ሲሉ የነበረ እንጂ እኮ አብረው ስለመጡ እንደዛም አምሮባቸው አለባበሳቸው ራሱ ልዩ ነው። ሁሉም አዲስ ነው የለበሱት እና በጣም ደስ ይላል። የሚያስቀና ፍቅር ነው ያላቸው። ታዲያ ይሄ የሚያስቀና ፍቅር መለየት ቀርቶ እኮ መራራቅ የለባቸውም። ይለያያሉ ብዬ አላስብም። ብሩክም እንግዲህ ሰምታችሁት ከሆነ መቼም ቢሆን እኔን አታጭኝም፣ እንኳንም ሀሰን እውነቱን ተናገረ። ሀሰን ባይናገር እኮ አንቺ የነበርሽበት mood መጥፎ ነበር። ስለዚህ እኔን መቼም አታጭኝም ብሏል። ያው ብሩክ የመጣበት ነገር ምናልባት የሆነ ነገር ከሀይሚ የሚፈልገው ነገር ይኖራል፣ መስማት የሚፈልገው እስኪ በቃ ሂድ ስላልሽኝ እሄዳለሁ ስላት ምን ትላለች ብሎ አስቦ ሊሆን ይችላል። ነገር ግን ብሩክ ማለት ነው በሀይሚ በፍጹም ምንም ነገር ቢመጣ ማለት ነው ሀይሚ የማትፈልገውን ነገር ከማደርግ ብሞት ይሻለኛል ብሏል። አንዴ ነው ሁለቴ ማለት ነው። ሀይሚ የማትፈልገውን ነገር ከማደርግ እኔ በቃ እኔ ብሞት ይሻለኛል ብሏል። ስለዚህ በሀይሚ እንደማይደራደር 100% በብሩክ 100% እንዲያውም more ማለት ነው እምነት አለን ብሩክ ማለት ነው። እና ስለዚህ አሁን ሀይሚ ነገሮችን መጋፈጥ ነው ያለብን እንጂ እኔ ሂድ ያልኩህ ለአንተ ብዬ ነው። ስለዚህ እሱ ስህተት ነው፣ ስህተቴንም አምኛለሁ፣ ይቅርታ አድርግልኝ እና ነገሮችን አብረን መጋፈጥ ነው ያለብን እንጂ መሄድ የለብህም። እኔ ከዚህ በላይ እጎዳለሁ፣ ነገሮችን መቋቋም አልችልም ብላ አስረድተዋለች። ይሄንን ታዲያ ብሩክ ይሄንን ነገር ስትነግረው እሱ ደግሞ የመጨረሻ ስምጥ ብሎ ነበር ሲሰማት የነበረው። እና አሁን ወደ ቁም ነገሩም ስገባ ማለት ነው ለወደፊት ምንድን ነው መሆን ያለበት? እንደነገርኳችሁ አደራ ቪዲዮ like አድርጉ እንዲደርስልኝ ማለት ነው። የእውነቴን ነው የምላችሁ። በጣም በጣም በቃ የምናገረው ነገር እንዲደርስ እፈልጋለሁ። የእውነት ነው የምላችሁ። እና ብሩክ አሁን ማለት ነው ባለፈው ያልጨረስኩት ነገር አለ እመለሳለሁ ብሏል። ታዲያ ይሄን ያልጨረሰውን ነገር ለመፈጸም ሲሄድ ግን ላልመለስ ያለው ነገር ምናልባት እኛንም audience ንም ወይም ሀይሚንም የእሷን ስሜት ለመረዳት ይመስለኛል እንጂ ዱባይ ይኖራል ብዬ አላስብም። አገሩ ላይ መስራት እንደሚፈልግም ነው እሱም የተረዳው። እና ሀይሚ ደግሞ ሂድ ስላለችው ብሩክ አይሄድም። እውነት ለመናገር ያንም ያደረገችው ለሱ ብላ ነው። ግን ደግሞ እሱንም አሁን አምና ተናግራለች እና ይቅርታዋን ይቀበላታል። ስለዚህ አሁን ብሩክ ማለት ነው ማለት እሄዳለሁ ካለ የሆነ ስራ የተወሰነ ቀን ነው የሚመስለኝ ማለት ነው። እዛ መቀመጡ የሚለውን ተውትና መኖሩን ላይመለስ የሚለውን ተውትና የሀይሚን ስሜት ለመረዳት ይሆናል ይሄን ያለው። ነገር ግን እዚያ ሲሄድ ማለት ነው ለአንድ ሳምንት ወይም ለተወሰነ ቀን ከሆነ ሀይሚ አብራ ብትሄድ ደስ ይለናል። ምክንያቱም ትምህርት ላይ ትምህርቱ አሁን ወይ የሆነ gap ካለ እንደዚህ እረፍት ምናምን ካላቸው አመቻችተው አብረው ሄደው እሱ ስራውን እዚያ ሲሰራ እሷ ደግሞ ምርጥ ምርጥ የሆኑ ቪዲዮዎችን ብትለቅልን እዛ ሄዳ አብራ ከዛ ሲመለሱ አብረው ቢመጡ ደስ ይለኛል። ለሀይሚም በቃ ለሀይምሮዋም ማለት ነው። በዚህ እስማማለሁ። ነገር ግን ብሩክ አሁን መሄዱ ካልቀረ ከሄደ ሀይሚ ትምህርቷን ትታ ትሄድ የሚል ሀሳብ የለኝም። ምክንያቱም ትምህርቷ አለ። አንዴ ካቋረጠች እኮ እንደ አዲስ ነው የምትጀምር ቀጣይ አመት ማለት ነው። ደግሞ ትምህርቷን እየተማረች አይደለም ብላችሁ የምታስቡ አላችሁ። ትምህርቷን በደንብ እየተማረች እንደሆነ ነው እኔ የሰማሁት ማለት ነው። አንድ ቀንም ቀርታ እንደማታውቅ ነው የሰማሁት። ስለዚህ አሁንም ቢሆን ብሩክ ማለት ነው በሀይሚ ምንም የሚጨክን አንጀት የለውም። እኔ በጣም ደስ ያለኝ ነገር ቢኖር ማለት ነው እንደዚህ የሚያስለቅሳቸው የራሳቸው feeling እኮ ነው፣ የራሳቸው ፍቅር እኮ ነው። እንዲህ አይነት በፈጣሪ መርቆ የሰጣቸው ፍቅር እያለ ታዲያ ሰይጣን በመሀላቸው ገብቶ እንደዚህማ አረ ምንም መሆን የለበትም። እንግዲህ በጣም ደስ የሚለው ነገር ሁሉም ሰው ከህይወታቸው ወጥቶላቸዋል። ሮዚም ወጥታለች፣ ሁላቸውም ወጥተዋልና አሁን ሁለታቸው ብቻ ነው እንግዲህ የሚጋፈጡት ማለት ነው። የሚመጣውን ነገር እኛንም ለማስረዳት ያለፈውንም ነገር ለመቋጨትም ስለሆነ ብሩክ በቃ በሚያምር ሁኔታ ነው የመጣው። በሚያምር ስላችሁ ለሀይሚ ያለውን feeling በደንብ መረዳት ስለፈለገ ይሄን ነገር ብሏልና እኔ ሀይሚን ትቷት ይሄዳል ብዬ አላስብም። ምክንያቱም ሀይሚ የማትፈልገውን ነገር አንድ እርምጃ እንኳን እንደማይራመድ ከዚህ በፊት ብዙ ጊዜ ብሏል። የትም ቦታ ትቻት አልሄድም፣ ሀይሚን የሚያስከፋ ነገር አላደርግም ብሏል። ሀይሚ ደግሞ ባለፈው እንደዛ የደበቀችውን ነገር ሁለተኛ እንደማታደርግና ትናንት ቃል ገብታለች፣ አስረድተዋለች። ስለዚህ ሁሉንም ነገር ግልጽ ነው። አሁን ሁሉ ነገር ግልጽ ስለሆነ ብሩክ ከዚህ በኋላ ሀይሚን ትተሃት መሄድ የለብም የትም ቦታ ማለት ነው፣ የትም በቃ ምክንያቱም ያላንተ ህይወቴ ባዶ ነው ብላለች። ስለዚህ ብሩክ ይሄዳል፣ ሊሄድ ይችላል፣ የስራ ጉዳይ ስለሆነ ሊሄድ ይችላል ለተወሰነ ቀን። ነገር ግን እዛ ይኖራል እና ሀይሚ ጋር ይለያያሉ ወይም ይራራቃሉ ብዬ አላስብም በፍጹም ማለት ነው። ሲጀመር ፍቅራቸው የመጨረሻ የመጨረሻ ነው የጨመረው ማለት ነው። እውነት ነው የምላችሁ። ግን ትናንትና እኔ በጣም የተሰማኝና even እንኳን በትክክል ማውራት ያልቻልኩበት ነገር ቢኖር በቃ ልሄድ ነው ወስኛለሁ ብሎ ብሩክ እንደዛ ቁርጥ ብሎ ሲናገር እኔ የመጨረሻ ነው የተሰማኝ። እኔ እንጃ እንደ ትናንትና ከፍቶኝ አያውቅም እውነት ለመናገር እና በራሴ ህይወት እንኳን እንደዚህ ስሜታዊ ሁኜ አላውቅም የምር።